ዓለም።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ጥያቄውን የጠየቀው ሰው ከመመንመኑ የተነሳ የነደደች ክብሪት ስንጥር ይመስላል። ሰውነቱም እጁም ከንፈሩም ይንቀጠቀጡ ነበር። አገጩ ሁሉ ይንቀጠቀጥ ነበር። ከፊት ለፊት ነበር የተቀመጠው። ሰውየው መቼም ጥሩ ተናጋሪ ብቻ አይደሉም፣ ጥሩ አድማጭም ናቸው። እያንዳንዱ ሰው የሚናገረውን በጥንቃቄና በትዕግስት የማድመጥ ችሎታ አላቸው። እሺ ጓድ፣ ጥሩ ጥያቄ ነው አሉ። እውነትም ጥሩ ጥያቄ ነበር። የሚሰጡትን መልስ በጥንቃቄ ለማስፈር ተዘጋጀሁ። ወስፋቴ መንጫጫቱን አቁሞ ነበር። እንደሚታወቀው በኢትዮጵያ ሰፊ ሕዝብ ትግል በተለይም በአብዮታዊ ሰራዊታችን ያላቋረጠ መስዋዕትነት፣ በወዳጅ ሶሻሊስት ሀገሮች ሁለገብ ድጋፍ አብዮታችንን ከተከላካይነት ወደ አጥቂነት አሸጋግረነዋል። ከዚያም እንደ ሁኔታው አስፈላጊውን የትግል ታክቲክና ስትራቴጂ እየቀየስን በተከታታይ በሀገሪቱ መሀል፣ ምስራቅ፣ ደቡብና ምዕራብ የተነሱብንን የአብዮቱን የውስጥ ጠላቶች፣ የውጭ ወራሪዎችና ጣልቃ ገቦች ሁሉ ደምስሰናል። በአሁኑ ጊዜ ለአብዮታዊ እርምጃ፣ ለሀገራችን አንድነት፣ ለሕዝባችን ደህንነት፣ በተለይም ለአብዮታዊ ሰራዊታችን ፋታ ማጣትና ለኢኮኖሚያችን መቆርቆዝ ብቸኛና አይነተኛውን ጠንቅ በመሆን የሚፈታተነን ቢኖር በኤርትራ የመሸገው ተገንጣይ የአድሃሪ ድርጅት ነው። ይህ ቅጥረኛ አድሃሪ ድርጅት የጥፋት ተልእኮን ተግባራዊ ለማድረግ ከተነሳሳ የረጅም ጊዜ ታሪክ ያለውና እንደ ሌሎች ችግሮች ሁሉ ካለፈው ስርዓት የተረከብነው ሲሆን የጥፋት ተግባሩን እጅግ ያስፋፋውና በተቃውሞም እጅግ የተጠናከረው አመቺ ሆኖ ባገኘው አጋጣሚ ከአብዮታችን ፍንዳታ ወዲህ ነው። ይህ አድሃሪ ገንጣይ ድርጅት አብዮቱ በመጣባቸውና የመደብ ትግሉም ባንገዋለላቸው የውስጥ ጠላቶቻችን ድጋፍና የውጭ ኃይሎች እርዳታ ከጊዜ ወደ ጊዜ እየተጠናከረና በዚያውም መጠን የጥፋት ተግባሩን እያስፋፋ መጥቶ በተለይ እኛ በተለያዩ ችግሮች ተወጥረን በነበረበትና እሱ ከመላው አድህሮት ካምፕና ከዓለም አቀፍ ኢምፔሪያሊዝም ከፍተኛ የሞራልና የማቴሪያል እርዳታ አግኝቶ ዓላማውን እስከ ማሳካት ተቃርቦ በነበረበት ወቅት፣ ማለትም ከ3 ዓመት በፊት ሁለተኛው ነፃ አውጪ አብዮታዊ የጦር ሰራዊታችን አይቀጡ ቅጣት እየቀጣ ወንበዴው ተንሰራፍቶባቸው በነበሩት የክፍለ ሀገሪቱ ሰባት አውራጃዎች በማስወጣት ከሱዳን ሪፐብሊክ ጋር በሚያዋስነን አንድ አውራጃ ማለትም በሳህል አውራጃ እንዲሰባሰብ አስገድዶታል። ሀገራችን በውስጥም በውጭም አያሌ ችግሮች ተወጥራ አንድነቷና የአብዮቱም ደህንነት እጅግ አሳሳቢ ሁኔታ ላይ በወደቀበት ወቅት ከዚህ አደገኛ ሁኔታ በአስቸኳይ ለመውጣት ሲባል በአስቸኳይ የተቋቋመው አብዮታዊ ሰራዊታችን ትምህርት፣ የውጊያ ልምድና በአጠቃላይ ዝግጅቱ የይድረስ ይድረስ ስለነበረና የተጠቀሱትን አያሌ ድሎች የተቀዳጀነውንም ከፍ ያለ መስዋዕት በመክፈል ስለነበር ባለፉት 2 ዓመታት ውጊያውን በመጠኑ ጋብ አድርጎ መልሶ በመቋቋምና ጉድለቶችን በማሟላት ለመጨረሻ ወሳኝና ደምሳሽ ውጊያ ራሱን በማዘጋጀትና ነፃ በወጡ ቀበሌዎች የሚገኙትን ወገኖችንም እንደዚሁ መልሶ በማቋቋም በማንቃትና በማደራጀት ቆይቷል። የኤርትራን ችግር በሰላም መንገድ ለመፍታት ለተገንጣይ ቡድኖች የማይዋጥላቸው መሆኑ በተደጋጋሚ የተደረገላቸውን የሰላም ጥሪ አለመቀበላቸው የሚያረጋግጥ ስለሆነ ከኃይል በስተቀር የሰላም ቋንቋ ለማይገባቸው ተገንጣይ ወንበዴዎች የሚፈለገውን የኃይል ሚዛን ከማሳየት በስተቀር ሌላ ምርጫ ስለማይኖር የማያዳግም ወታደራዊ እርምጃ ለመውሰድ ተገደናል። እኛ ጦርነት ፈልገን አይደለም የምንዋጋው፣ ተገደን ነው። እኛ የምንፈልገው ሰላም ነው፣ ብልጽግና ነው። ወደ ጥያቄው ልመለስ። ለምን በአሁኑ ጊዜ የኢትዮጵያ ሰርቶ አደር ሕዝብ አንዱ ክፍለ ሀገሩ በወንበዴ አራዊት ተወሮስ ሰላም አለኝ ወይም ደግሞ ከአካሉ ክፍሎች አንዱ ቆስሎ ጤንነት አለኝ ሊል አይችልምና በዚህ ክፍለ ሀገር ውስጥ ለረጅም ጊዜ የቆየውን ችግር ማስወገድ የወቅቱ ተቀዳሚ ተግባሩ አድርጎታል። እንደሚታወቀው በሌሎች ግንባሮች ትንሽ ፋታ አግኝተናል። ኃይላችን ሰሜናዊው ግንባር ላይ ሊያተኩር የሚችልበት አመቺ ሁኔታ ተፈጥሯል። ዚያድ ባሬ ዛሬ በከፍተኛ ውጥረት ላይ ይገኛል። የአረብ ዓለም በካምፕ ዴቪድ ስምምነት የተነሳ በከፍተኛ ፖለቲካዊ ግጭት ተወጥሯል። ኢራቅና ኢራን በጦርነት ላይ ይገኛሉ። ጎረቤታችን የሆነችው ሱዳንም በአሁኑ ጊዜ ፋታ የማይሰጣት የውስጥ ችግር አላት። ተገንጣይ ወንበዴዎች የሞራልና የማቴሪያል እርዳታ እንደልባቸው የማያገኙበት ጊዜ ነው ብለን እንገምታለን። ተገንጣይ ወንበዴዎች ባካሄዱት የእርስ በርስ ጦርነት ምስቅልቅላቸው የወጣበትና የተዳከሙበት ጊዜ ነው። በአንጻሩ አብዮታችን በውስጥም ሆነ በውጪ ከማንኛውም ጊዜ ይበልጥ የተጠናከረበት ጊዜ ነው። ዛሬ መላ የሶሻሊስት ካምፕና ተራማጅ ድርጅቶች ከአብዮታችን ጎን ተሰልፈው ይገኛሉ። ተገንጣይ ወንበዴዎች ተተፍተዋል እና ግብአተ መሬታቸውን የምንፈጽምበት አመቺ ጊዜ አሁን በመሆኑ ነው። ግልጽ ነኝ የሚል ነበር የተሰጠው መልስ። ሌላ ጥያቄ ወይም አስተያየት? እኔ እጄን አወጣሁ። ሲከነክነኝ የቆየ ጥያቄ ነበረኝ። ወደ አስመራ ከመምጣቴ በፊት በሺና በፓሬት የተጻፈ የሚል ትንሽ መጽሐፍ አንብቤ ነበር። ጥያቄ የጎሬላ ውጊያ ስልት ሲያመች ማጥቃት፣ ሳያመች መሸሽ፣ ከቦታ ቦታ እየተዘዋወሩ አደጋ በመጣል የመንግስት ወታደሮችን ማስጨነቅና ማበሳጨት ስለሆነ እንደተባለው እኛ በተደራጀ ወታደራዊ ውጊያ ስልት ስንሄድባቸው ናቅፋ ላይ ተሰባስበው ይቆዩናል ወይ? እልቂታቸውን መጋበዝ አይሆንባቸውም ይሆን የሚል ነበር። አዎ ጓድ፣ ጥሩ ጥያቄ ነው። አንተ የጠቀስከው የጎሬላዎችን የመጀመሪያ እድገት ደረጃ ነው። የጎሬላ ንቅናቄ ለረጅም ጊዜ በዚህ ሁናቴ ሊቀጥል አይችልም። በግድ ወደ conventional army ይለወጣል። ታክቲኩና ስትራቴጂውም እንደዚሁ ወደ conventional ታክቲክና ስትራቴጂ ይለወጣል። በአጠቃላይ ሰሜናዊ ተገንጣይ ወንበዴዎች አሁን እንዲህ ያለው የእድገት ደረጃ ላይ ነው የሚገኙት። ወደ መጀመሪያ ደረጃ እንዳይመለሱ ማድረግ የእኛን ያላሰለሰ ጥረትና ፖለቲካዊ ትግል ይጠይቃል። አሳ ከባህር ከወጣ ይሞታል። ተመልሶ እንዳይገባ ለማድረግ ርዕዮተ ዓለማዊ ፖለቲካዊና ድርጅታዊ ስራዎችን ማጠናከር ያስፈልጋል። ተሳስቼ እንደሆነ ልታረም እችላለሁ። የሰጠሁት መልስ በቂ ነው ወይስ አይደለም? ለእኔ የተሰጠው መልስ በቂ ነበር፣ ግን ሌላ እጅ ሲወጣ አየሁ። ኮሎኔል ታሪኩ ወልዳይ ነበር። በጸረ ጎሬላ ውጊያ የታወቀ expert ነው። ሰውየው ጀግና ይወዳሉ መሰለኝ፣ ሲያዩት ፈገግ አሉ። ጆሮዬን አቀናው። ከወታደራዊ ሰላምታ በኋላ ጓድ ሊቀመንበር፣ የማክለው ተጨማሪ ሐሳብ አለኝ። እሺ ጓድ። እንደገና ወታደራዊ ሰላምታ። በዚያ ቁመቱ ላይ ወደ ላይ ተንጠራርቶ ሰላምታ ሲሰጥ የባሰውኑ ተመዘዘ እንደ ሸምበቆ። ጓድ ሊቀመንበር በትክክል እንዳስቀመጡት ማንኛውም የጎሬላ ንቅናቄ የራሱ ዲያሌክቲካዊ እድገትና ሂደት አለው። በቡድን በቡድን ሰፊ ቦታ ላይ የደፈጣ ውጊያ ሲያካሂድ የቆየ የጎሬላ ንቅናቄ የሰራዊቱ ቁጥር ካደገና ኃይሉ ከተጠናከረ በኋላ በግድ አንድ ላይ ተሰባስቦ conventional ጦርነት ለማካሄድ ይገደዳል። ይሄን ካላደረገ ድል ሊቀዳጅ ወይም ህልውና ሊኖረው አይችልም። በወንበዴዎች መካከል የሆነውን የእርስ በርስ ጦርነት ያስከተለው የሃይማኖት፣ የጎሳ፣ የደገኛና የቆለኛ ቅራኔ ብቻ ሳይሆን የደረሱበት የእድገት ደረጃም ጭምር ነው። ሻዕቢያ ጀብሃን ደምስሶ ከሜዳ ያስወጣው ራሱን ብቸኛ ተወካይ ለማድረግና ፖለቲካዊና ወታደራዊ ሞኖፖሊ ለመያዝ ነው። በተገንጣይ ወንበዴዎች መካከል ያለው ቅራኔ በዚህ ብቻ የተወሰነ አይደለም። ቅራኔው በአውራጃና በመንደርም ጭምር ነው። ደገኛው የሐማሴን፣ የአካለ ጉዛይ፣ የስራይ ተወላጆች በማለት አይስማማም። ቆለኛው የስምሃር፣ የማርያ፣ የሰነሂት፣ የባርካ፣ የሳህል፣ የደንከል ልጆች በማለት አይጣጣምም። ሻዕቢያ፣ ጀብሃ፣ አልዋህዳ፣ አጂብ የሚባሉት ፖለቲካዊ ቅርጾች የዚሁ ፈለግ ነጸብራቆች ናቸው። ይዘት የላቸውም። የሚያራምዱት ህዝባዊ መስመር የላቸውም። ጎሳዊ ድርጅቶች ናቸው። ወደ ተነሳሁበት ነገር ልመለስና ሻዕቢያ ዛሬ ወደ ቋሚ የውጊያ ስልት ታክቲኩንና ስትራቴጂውን ለውጧል። ሻዕቢያ በአሁኑ ጊዜ ኃይሉን አንድ ላይ አሰባስቦ መደበኛ ጦርነት ከመግጠም ሌላ ምርጫ የለውም። ይህ ሊሆን የቻለው በአንድ ፊት ከውስጣዊ ድክመቱ የተነሳ ነው። ጀሌዎቹን አንድ ላይ አሰባስቦ በጠመንጃ አፈሙዝ እያስገደደ ካላዋጋ በስተቀር ህልውናው ያከትማል። ጀሌዎቹ በበጎ ፈቃድ የገቡ አይደሉም።
ከየማሳው በግድ ታፍነው የተወሰዱ የገበሬ ልጆች ናቸው። ነጻነት ይዘን በድል በአጭር ጊዜ ውስጥ እንመለሳለን በማለት በ1967 የእናት ሀገር ጥሪ ተቀብለው በጀብደኛነት ወደ በረሃ የወጡትም አያሌ ወጣቶች ዛሬ ተስፋ ቆርጠዋል። የበረሃ ኑሮ አንገፍግፏቸዋል። ለመመለስ ይፈልጋሉ። እነዚህ ሁሉ አንድ ላይ ታፍነው ካልተያዙ የሻዕቢያ ህልውና ያከትማል። አሁን ጥያቄው የሻዕቢያ ድክመትና ጥንካሬ ምንድን ነው የሚል ይሆናል። የጎሬላ ንቅናቄ ድክመትና ጥንካሬው በ10 ነጥቦች ሊለካ ይችላል። እነዚህም የውጊያ ወረዳ አመቺነት terrain፣ የሰራዊቱ ሞራል፣ ፖለቲካዊ ንቃት፣ ሎጂስቲክ፣ የሰራዊቱ ተዋጊነት ብቃት ወይም ስልጠና፣ የመሳሪያ አይነት፣ የመሪዎቹ ብቃት፣ ዲሲፕሊን፣ መጠጊያ ሀገር ወይም ስፍራ sanctuary እና ህዝባዊ ድጋፍ ናቸው በማለት መለኪያ ነጥቦቹን ከደረደረ በኋላ ለእያንዳንዱ አርዕስተ ነገር 10 ነጥብ እየሰጠን ከ100 ብንተምን ሻዕቢያ ዛሬ ያለበትን ፖለቲካዊና ወታደራዊ ሁኔታ በተጨባጭ ለመገመት ይቻላል። በአጠቃላይ የሻዕቢያ ሰራዊት ሞራል ወድቋል። የሚሰጠውን ፖለቲካዊ ትምህርት በአድርባይነት ካልሆነ በቀር ከልቡ የሚቀበል ያለ አይመስለኝም። የሚተዳደረው በጠመንጃ አፈሙዝ ዲሲፕሊን ነው። ህዝባዊ ድጋፍ የለውም። ዛሬ የኤርትራ ሰርቶ አደር ህዝብ ምንም እንኳ በረሃ ላሉት ልጆቹ ቢያስብም ስጋ ነውና በሙሉ ልቡ ሰላምን ይፈልጋል። የሻዕቢያ ጀሌዎች ዛሬ ምንም አይነት ወታደራዊ ስልጠና አያገኙም። እርግጥ ጦር ሜዳ ውሎ ከመዋጋት የበለጠ የጦር ትምህርት ቤት የለም። የገበሬ ልጆች እንደ በግ እየተነዱ ነው ለጥይት የሚዳረጉት። መሪዎቹ የለየላቸው ቅምጥሎችና አምባገነኖች ናቸው፣ ጀብደኞች ናቸው። በመጠጊያ በኩል ሻዕቢያ ዛሬ በሱዳን አመቺ ሁኔታ የለውም። ጀብሃ ጥቃቱን ለመወጣት ከኋላ እየተዘጋጀለት ነው። በመሳሪያና በሎጂስቲክ ሻዕቢያ ደህና ነው። ድርጅቱ የሚያስገርም ቅልጥፍናና የፈጠራ ችሎታ አለው። ዋናው ጠንካራ ጎኑ ግን ሻዕቢያ የመረጠው የውጊያ ወረዳ ነው። ናቅፋ የተፈጥሮ ምሽግ ነው። የናቅፋ ተራራዎች አይበገሩም። ሻዕቢያ ደግሞ እንኳን በኖረበት ቀርቶ ባደረበትም ስፍራ የሰው ቁመት የሚውጥ ጉድጓድ ሳይቆፍር አያድርም። ፍልፈል ነው። የሻዕቢያ ጀሌዎች አንዴ ከምሽግ ከወጡ ቆመው የመዋጋት ልምድ የላቸውም። ፈርጣጮች ናቸው። እና ወደፊት የምንዋጋው ከሻዕቢያ ወኔ ጋር ሳይሆን የተፈጥሮ ምሽግ ከሆኑት ከናቅፋ ተራራዎችና ድንጋዮች ጋር ይሆናል። እና ወሳኝ ነጥብ የውጊያ ወረዳ ሁኔታ የሻዕቢያ ወኔና ጥንካሬ አይደለም። አመሰግናለሁ ብሎ ወታደራዊ ሰላምታ ከሰጠ በኋላ ቁጭ አለ። መጥፎ ትንተና አልነበረም። በሙያው ምሁር ነው። 7 ዓመት ሙሉ ወንበዴዎችን ሲዋጉ መቆየት ቀላል ልምድ አይደለም። የኮሎኔል ታሪኩ ወልዳይ ዝና በወንበዴዎችም ዘንድ የታወቀ ነው። ሰውየው እንደ ልማዳቸው በጥንቃቄ እያዳመጡ አንዳንድ ማስታወሻ ይወስዱ ነበር። እንዳልኩት ጥሩ አድማጭ ናቸው። ማንኛውንም ሐሳብ አይንቁ። ንቀው የሚተዉት ነገር የለም። ሳያቸው ሁል ጊዜ ተማሪ ይመስሉኛል። አዎ፣ አብዮት ትልቅ የተግባር ዩኒቨርሲቲ ነው። ትጉህ ተማሪ ይጠይቃል። እናመሰግናለን ጓድ። በትግላችንና በምንከፍለው መስዋዕትነት ተፈጥሯዊ መሰናክሎችን ከቁጥጥራችን ስር እናውላለን። ሌላ ጥያቄ ወይም አስተያየት? እሺ ጓድ የሺጥላ። ሱስሎቭ የሺጥላ ማስረሻ ነበር። ስለታም ፊቱ ይበልጥ ተስሎ ይታያል። ሲናገር ቀስ ብሎ ቃላቱና አረፍተ ነገሮቹን እየሳለ ነው። ሐሳቡም የተሳለ ነው። ሐሳቡን ሲስለው ስለታም ፊቱ ላይ ይታያል። እኔ ላነሳው የምፈልገው ነጥብ ጸረ ፕሮፓጋንዳን በሚመለከት ይሆናል ብሎ ጀመረ። ቅድም በትክክል እንደተገለጸው አሳ ከባህር ከወጣ ተፈጥሮአዊ ሞት ይሞታል። በሌላ አነጋገር ወንበዴዎችን ከህዝብ ነጥሎ መምታት ይሆናል ማለት ነው። ይህ ቀላል ስራ አይደለም። የምናካሂደው ፕሮፓጋንዳ ከጀብደኝነትና ከግብታዊነት ፍጹም የራቀ የተጠና በእቅድና በፕላን የሚሰራ መሆን ይኖርበታል።
የዚህን ክፍለ ሀገር ችግር ለመፍታት አሁን ከምናካሂደው ፖለቲካዊና ድርጅታዊ ስራ ጎን ለጎንና ከዚያም ባሻገር ወሳኙ ስራና ውጊያ የምንቀይሰው የፕሮፓጋንዳ ታክቲክና ስትራቴጂ ይሆናል። ዛሬ እንደ ማሌ ያለ ሳይንሳዊ መሳሪያ ታጥቀናል። ግን ይህን አሸናፊ መሳሪያ ለማን፣ ለምን፣ እንዴት ነው ልንጠቀምበት የምንችለው? የቆምነው ለሰርቶ አደሩ ሕዝብ ልዕልና ነው። ለእኩልነት፣ ለሰላም፣ ለብልጽግና፣ ለፍትህ፣ ለዲሞክራሲ። ግን ይሄን አሸናፊ መሳሪያ ለማን፣ ለምን፣ እንዴት ነው ልንጠቀምበት የምንችለው? የቆምነው ለሰርቶ አደሩ ሕዝብ ልዕልና ነው። ለእኩልነት፣ ለሰላም፣ ለብልጽግና፣ ለፍትህ፣ ለዴሞክራሲ። የምናካሂደው ፕሮፓጋንዳ ይሄን በጥሩ ቋንቋ እየተነተነ ማስረዳት ይኖርበታል። በሌላ በኩል የወንበዴዎችን ፖለቲካዊ ክስረት፣ አቋማቸውና ዓላማቸው ጸረ ሕዝብ መሆኑን ማጋለጽ የፕሮፓጋንዳ ስራ አንዱ ፈርጅ ነው። የአብዮታዊውን ነፃ አውጪ ሰራዊታችንን ሞራል መገንባት የፕሮፓጋንዳው ክፍል ሌላው ተግባር ነው። በዚህ ክፍለ ሀገር በመላ ኢትዮጵያና በዓለም ዙሪያ የምናሰራጨው ፕሮፓጋንዳ ምን እንደሆነ በውል ተለይቶ መታወቅ ይኖርበታል። የዘመቻው ባህሪ ብሔራዊና አብዮታዊ ብቻ ሳይሆን ዓለም አቀፋዊም ነው። ዝግጅት፣ ፕላን፣ እቅድ፣ የጊዜ ሰንጠረዥ ያስፈልጋል። ከግለኛነት፣ ከጀብደኛነትና ከግብታዊነት አሰራር መራቅ ግዴታ ይመስለኛል። የምናካሂደው ፕሮፓጋንዳ ከብሔራዊ ጠባብነት መንፈስ የራቀ፣ ከስሜታዊ አስተሳሰብ ይልቅ ትንታኔን፣ ከመደብ እርቅ ይልቅ የመደብ ጦርነትን በጥራት አጉልቶ የሚያሳይና የሚያስተምር መሆን አለበት ብዬ አምናለሁ። እኛ የመጣነው ችግሩን ለማድበስበስና ለመሸፋፈን ሳይሆን ፍርጥርጥ አድርገን በማቅረብ የመጨረሻ መፍትሄ ለመሻት ነው ብዬ ገምታለሁ። ቀደም ሲል አንዱ ተናጋሪ ህዝቡ ሰላም ይፈልጋል ብለዋል። እኛም የምንፈልገው ሰላም ነው። ግን ምን አይነት ሰላም? የመደብ ሰላም ነው የምንፈልገው። እና ሰርቶ አደሩ ህዝብ የመደብ ጠላቱን አውቆና ሚናውን ለይቶ ካልቆመ በስተቀር ሰላም ሊኖረው አይችልም። ፕሮፓጋንዳችን፣ ትግላችን ሁሉ እዚህ ነጥብ ላይ ማተኮር አለበት ብዬ አምናለሁ። አመሰግናለሁ። እንደ ሳማ የሚለበልብ እንደ ሾህ የሚወጋ ንግግር ነበር። ስለ ማስታወቂያ ሚኒስቴር አሰራር ይሆን የተናገረው? ግን ሐሳቡ ትክክል ነበር። ምናልባት ማንኛውም ነገር በቲዮሪ ቀላል ሆኖ ሊታይ ይችላል። ተግባር ግን ሌላ ነው፣ ያስቸግራል። ሌላ ጥያቄ ወይም አስተያየት ወይም ማጠናከሪያ ሐሳብ አልቀረበም። ወደ ድርጅታዊ መዋቅሩ ገለጣ ከመሄዳችን በፊት የሁግአዝ ህዝብ ደህንነት መምሪያ ኃላፊ አጭር ማስገንዘቢያ እንዲሰጥ ተጠየቀ። ኮሎኔል በትሩ ተሰማ ነበር። ሽክ ብሏል። ጉንጮቹ ያበራሉ፣ ፈገግታው ይሞቃል። እንዳልኩት የጠገበ ቱጃር ነው የሚመስለው። ሁሉም ጆሮውን ቀና አደረገ። የጥበቃ ነገር ሁሉንም ያሳሰበ ይመስላል። አንጋች ለምን አይሰጠንም በማለት ካሁኑ ያኮረፉም ነበሩ። ለሕይወታቸው ይህን ያህል ስጋት አድሮባቸው ይሆን? ማን የት በምን ምክንያት እንደሚሞት ቢያውቅ ጥሩ ነበር። ወይስ መጥፎ? አላውቅም። ስለ ሞት አስቤ አላውቅም። ለምን አስባለሁ? የማይቀር ዕዳ ነው። ሲመጣ ይመጣል፣ አድፍጦም ይመጣል። ሌባ ነው። ባፋንኩሎ ሰው ስለ ሞት ለምን እንደሚጨነቅ አይገባኝም። ግን አሁን የእያንዳንዳችን ጭንቀት ሞት አይመስለኝም። ትልቅና ተፈላጊ ሰው ሆኖ የመታየት ፍላጎት አለ አይደለም? እንደሱ መሰለኝ ትልቅ ሆኖ የመታየት በሽታ። ጓዶች፣ ማንኛውም ድርጊት ተጻራሪ ድርጊት አለው በማለት ኮሎኔል በትሩ ተሰማ ንግግሩን ከፈተ። የኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ግቡን እንዳይመታ ለማድረግ የሚፈልጉ ኃይሎች በዚህ ከተማ ምናልባትም በጉያችን ውስጥ ሊኖሩ ይችላሉ። በጸጥታ ረገድ ያለብን ችግርና ድክመት የሚመነጩትም ከዚሁ ነው።
አንድ ህዝብ ስለሆነ ጠላትን ከወገን ለይቶ ማየት ያስቸግራል። አብረን እንውላለን፣ እንጠጣለን፣ እንበላለን፣ አብረን እንመራለን፣ እንማራለን። ነገሩ ውስብስብ ነው። ስለሆነም እያንዳንዳችሁ ለዚህ ታሪካዊ ስራ በጥንቃቄ ተመልምላችሁ የመጣችሁ መሆናችሁን በማወቅ ነቅታችሁ አካባቢያችሁን መቃኘት አለባችሁ። ጥርጣሬ ከሙያችን ተነጥሎ የማይታይ መሆኑን ለማመልከት ነው። ያልጠረጠረ ተመነጠረ የሚለውን የቆየ ዘይቤ እንደ መፈክር እንጠቀምበታለን። ለሐቅ ነው የቆምነው፣ ግን ለሐቅ ቆመናል በማለት መዘናጋት የለብንም። መጠራጠር ያስፈልጋል። ጠላቶች አሉን። ነቅተን ለዘመቻችን መሳካት በያለንበት ዘብ እንቁም። ሁሉም ሰላይ መሆን ዘብ መቆም አለበት ላብዮቱ። ጠላቶቻችን ካሁኑ ውዥንብር በመፍጠር ህዝቡን መረበሽ ጀምረዋል። የገበያው ኢኮኖሚ እየተናጋ ነው። ሽብር በመፍጠር ህዝቡ እንዲሸፍት ለማድረግ ይፈልጋሉ። እኛ ሐማሴን የሆነ ሁሉ የሻዕቢያ አባል ነው አንልም። ወገንን ከጠላት ለይተን እናውቃለን። ህዝቡን የማረጋጋቱንና የዘመቻችንን ትክክለኛ ዓላማ የማስረዳቱን ጉዳይ ለፖለቲካ መምሪያ ልተወው። በነገራችን ላይ በሻዕቢያ ውስጥ የሃልዋ ሰውራ ኃላፊና የማዕከላዊ ኮሚቴ አባል የነበረ ስዕላይ በርሄ የሚባል ትልቅ ሰው በቅርቡ እጁን ሰጥቷል። ብዙ የሚያውቅ ሰው ነው። የሻዕቢያ አራተኛ ብርጌድና የደቡብ እዝ አዛዥም ነበር። ፖለቲካ መምሪያው በጣም ሊጠቀምበት የሚገባ ሰው ነው። ጠላቶቻችን የሚመጡበት መንገድና ዘዴ ብዙ ነው። የእያንዳንዳችንን ደካማ ጎን አጥንተው በማወቅ ይጠቀማሉ። የመሃል አገር ሰው ሴትና ስጋ ካየ አይን የለውም የሚል ፈሊጥ አላቸው። አዎ ጓዶች፣ ከሴትና ከስጋ መጠንቀቅ። እውነቴን ነው። ለሴሰኛው ሴት፣ ለሆዳሙ ስጋና መጠጥ፣ ፍቅረ ነዋይ ለሚያጠቃው ገንዘብ፣ ችግር ላለበት አጥጋቢ ድጎማ በገንዘብ በንብረት የእያንዳንዱን ሰው ድክመት ተከታትለው በማጥናት ለዓላማቸው ይጠቀሙበታል። በዚህና በዚያ ብለው ሰውየውን ማሸነፍ ካልቻሉም በውንጀላ ዘዴ ተጠቅመው የዓላማቸው መሳሪያ ከማድረግ አይመለሱም። የሚመጡበት መንገድ ዘዴ ረቂቅ ነው። በተለይም ዕድሜው ለጡረታ የደረሰና የገንዘብ ችግር ያለበትን ሰው አሳደው ነው የሚጠቀሙበት። ጓዶች፣ ይሄው ነው። ጠንቀቅ ማለት አለብን። ስንቃችንን በአህያ አመላችንን በጉያ። ከሳቁ በኋላ እርስ በርሳችን እንተያይ ጀመር። አንዱ ሌላውን የሚጠይቅ ይመስላል። አንተ የትኛው ትሆን እያለ። እነዚህ መሰሪዎች በየትኛው መንገድ ይመጡብኝ ይሆን አልኩ በልቤ። ማን ራሱን ያውቃል? አብዛኛዎቻችን ስለ ጠንካራ ጎናችን ነው እንጂ ጉራ የምንነፋው፣ ስለ ደካማ ጎናችን አበክረን አናስብም። ቅሉ ስለ ራሳችን ሐቁን መቀበል ያቅተናል። የማልሰራው ወይም ያልሰራሁት ኃጢአት ይኖር ይሆን? ይህች ውብና ግን አጭር ሕይወት የምታበረክተውን ጥሩ ነገር ሁሉ እወዳለሁ። ማን ነው የማይወደው? በሕይወት ካልተደሰቱ የመኖር ጥቅሙ ከምኑ ላይ ነው? እንጃ። ስዕላይ በራሂ። በማስታወሻ ደብተሬ ላይ ስሙን በትልቅ ጻፍኩ። በሻዕቢያ ውስጥ ትልቅ ስም ነበር። በደቡብ ኤርትራ የተዋጋው አብዮታዊ ሰራዊታችን ዝናውን ያውቃል። ጀግና ተዋጊ፣ አዋጊና ጥሩ ስትራቴጂስት ነው እየተባለ በሰፊው ይወራለታል። መቼም ጠላትም ቢሆን ጀግና ይከበራል። በእውነትም ሻዕቢያ ተፍረክርካለች፣ አልቆላታል። የእሱ በአሁኑ ጊዜ እጁን መስጠት የውስጥ ደጋፊዎቻቸውን ተስፋ ያስቆርጣል፣ ቅስማቸውንም ይሰብራል አልኩ። እንዴት እንደምጠቀምበት ካሁኑ ታየኝ። ሳይደግስ አይጣላም። ጥሩ ዕድል። የማቀርብለትን ጥያቄዎች በሐሳቤ እደረድር ጀመርኩ። የድርጅታዊ መዋቅሩ ገለጣ ቀጥሏል። የመዋቅር ገለጣ መቼም ያሰለቻል። በግማሽ ልብ ነበር የማዳምጠው። ስለሰለቸው ብቻ አይደለም፣ ደክሞኝ ነበር። የረጅም ስብሰባ ችግር ይሄው ነው። ያደክማል። ቀስ ብሎ አእምሮ ያበልዛል። የመጨረሻው ውጤቱ እያነሰ የሚሄድ ገቢ። ደግሞ ርቦኝ ነበር። አፌ ኩበት ኩበት ማለት ጀምሯል። ደግነቱ ገለጣው ተገባዷል። የመጨረሻው ሳይሆን አልቀረም። የኢኮኖሚ ልማት ዘመቻና ዕቅድ መምሪያ ላይ ነበር። በምርት አገልግሎት ስር የግብርና፣ የመንግስት እርሻ፣ የኢንዱስትሪ፣ የሀገር ውስጥ ንግድ፣ የኃይል ምንጭና የውሃ ስራ ግብረ ኃይሎች፣ በድጋፍ ሰጪ አገልግሎት ስር የሰራተኛና ማህበራዊ ጉዳይ፣ የመልሶ ማቋቋም፣ የጤና፣ የኮንስትራክሽን፣ የትራንስፖርትና የከተማ ልማት ግብረ ኃይሎች፣ 12 ሐዋርያት። የኢኮኖሚ መምሪያውን ኃላፊ መጽሐፈ ዳንኤልን በዓይኔ ሰረቅ አድርጌ ያየሁት። ስጋት አድሮበት ሆዱን ያክ ነበር። የሚያስበው ነገር ተሰማኝ። ምናልባት የተወለደበትን ቀን ነበር የሚረግመው። ምሽት አብጽላል ሰሜናዊ ኮከብ ጨልሟል። ከስብሰባው ስንወጣ ሁሉም የተኮራረፈ ይመስላል። እያዛጋ በየአቅጣጫው ተበተነ። ጭንቅላቴ እንዳረጀ ሞተር ሲጮህ ይሰማኛል። ወደ ማረፊያ ቤቴ ሄጄ በቀዝቃዛ ውሃ ገላዬን ከታጠብኩ በኋላ ጎኔን አልጋ ከማስነካት ሌላ የሚታየኝ ነገር አልነበረም። ጠረኔ ሁሉ አስጠላኝ። ሸቷል ሰውነቴ። ይነፍስ የነበረው ቀዝቃዛ አየር ትንሽ መንፈሴን አደሰው። ጨረቃ የማትታይበት ምሽት ነው። ሰሜናዊ ኮከብ ከጠራው ሰማይ ላይ ፈርጥ መስላ ትታያለች። ግዙፍ ጥቁር ጥላዎች መስለው በቆሙት ዘንባባዎች ውስጥ አጮልቄ ነበር ያየኋት። ወደ መኪናዬ ልገባ ስል ሰለሞን በትረ ጊዮርጊስ ጠራኝ። ወዴት ልትሄድ ነው አለኝ። ከዚህ ማራቶን ስብሰባ በኋላ ወዴት መሄድ ይመስልሃል? ቀጥታ ወደ መጠለያ ጣቢያ ነው። ደክሞኛል አልኩት። አይ እናንተ ጋዜጠኞች አለና ሳቀ። ምን አጠፋን አልኩት። መጠለያ መጠለያ ጣቢያ አልከው? ምግቡን ደግሞ ምን ልትሉት ይሆን? ምግብ ለስራ። እንደገና ከአንጀቱ ሳቀና በል አሁን ቤት አብረን እንሂድ አለኝ። ሌላ ጊዜ፣ አሁን በእውነት ደክሞኛል አልኩት። No, no አለ። ይሄ አሁን የመጣውን ወዶ ገብ እንድትገናኘው ነው። እኔም ላገኘው እፈልጋለሁ። ለስራችን በጣም ይጠቅማል። ጥሩ ውስኪም አለኝ። ጋዜጠኞች መቼም ይቺችን አጠኑ ወሬና አረቄ ትወዳላችሁ። እዚህ ላይ ጥሩ አልኩት። ሳስበው እውነትም ጥሩ መጠጥ አሰኝቶኝ ነበር። ጉሮሬ ድርቅ እንደመታው መሬት የተሰነጣጠቀ ያህል ሆኖ ይሰማኛል። ያንን ዝነኛ ወንበዴ ለማየትም ፈለግኩ። ድካሜ በአንዴ ለቀቀኝ። ሌላስ ምን ይወዳሉ ይባላል ብዬ ጠየቅኩት። ሴት ብሎ ሳቀና ቀጥሎ ምግብ ላይ ግን ሰነፎች ናችሁ ይላሉ፣ ግን የዜና አቀራረባችሁ ደስ አይለኝም አለ። ለምን? ሰው ሰው አይሸትም፣ ደረቅ ነው። ሶሻሊዝም ስለ ስታቲስቲክስ አይደለም። መነሻውም ሆነ መድረሻው ሰው ነው። በይህን ያህል ምርት አደገ፣ ይህን ያህል መሬት ታረሰ፣ ይሄን ያህል ሰዎች ተደራጁ፣ ይሄን ያህል ሰዎች ከመሃይምነት ተላቀቁ ወዘተ አሃዝ ብቻ ነው። እርግጥ ጋዜጠኞች record መያዝ ይገባቸዋል። ግን record ለማሳየት ስትሉ ሰው ትረሳላችሁ፣ ደመ ቀዝቃዛዎች ትሆናላችሁ። የምታቀርቡት ዜና ሁሉ ሰው ሰው መሽተት አለበት። ደግሞም የምታካሂዱት ቅስቀሳ ሁሉ የአጠቃላይነት ባህሪ ያጠቃዋል። አሰልቺ ነው። ከሀቅ መነሳት አለባችሁ። ሀቅ ማለት ደግሞ fact ነው። ግባና እንሂድ። የምናቀርበው ዜና ሁሉ ሰው ሰው እንዲሸት ከተፈለገ በሰው ልጅ ላይ እምነት ያላቸው በሙያው የሰለጠኑ ጋዜጠኞች በብዛት ያስፈልጉናል ብዬው ወደ መኪናው ገባሁ። ከዓይኔ የቀደሙ ሁለት ወጣት አንጋቾች ከመኪና ኋላ ተቀምጠዋል። ሌሎች አንጋቾች ሞልቶ የያዘ ሌላ አጃቢ መኪና አስነስቶ ከኋላ ይጠብቃል። ገና ከመግባቴ መኪናዋ በረረች። ፍጥነት አይጣል ነው። ትንፋሼን ውጬ ያዝኩ። በአረንጓዴ፣ ቢጫ፣ ቀይ መብራቶች፣ ቀይ ኮከቦችና ቀስቶች ያሸበረቀው ኮምበሽታቶ የቻይና ከተማ መስሏል። ቀይ መብራቶች እየጣስን ነበር የምንበረው። ከመኪና አደጋ ይሰውረን እንጂ የጠላት ጥይትስ አያገኘንም ነበር በዚያ ፍጥነት ስንበር። ቀጠልኩና ተጨባጭ ነገር ላይ የተመሰረተ ፕሮፓጋንዳና ቅስቀሳ እንዲካሄድ ከተፈለገ የአሰራር ቅንብር ያስፈልጋል። እኛ ጠንቋይ አንቀልብም። Information ሊኖረን ይገባል። Information ሊገኝ የሚችለው ደግሞ ከህዝብ ደህንነት፣ ከወታደራዊ ክፍሎች፣ ከውጭ ጉዳይና ከመሳሰሉት ነው። በቂ መረጃ ሊገኝ የሚችልበት መንገድ ሳይቀየስና የአሰራር ቅንብር ሳይፈጠር አጠቃላይ ቅስቀሳ ነው የምታካሂዱት ማለት ስራውን አያቃናም።
ከሚሰራው ዳር ቆሞ የሚተቸው ክፍል ይበዛል አልኩት። ጥሩ ሀሳብ ነው፣ አሁን እናደርገዋለን። አሁን አልደከመህም አልኩት ገርሞኝ። አርፎ ውሎ ገና የተነሳ ይመስላል። የኃይሉ ምንጭ ምን እንደሆነ ሚስጥር ይሆንብኛል ሳየው። ምን ይደረግ ብለህ ነው? የኤርትራ ችግር ሁለተኛ ተፈጥሮ ይሆናል። ከኤርትራ ችግር ጋር ስኖር ይሄውና 10 ዓመት አልፎኛል። ከአብዮቱ በፊት ለ7 ዓመት ተኩል በዚህ ክፍለ ሀገር የኦፕሬሽን አዛዥ እንደነበርኩ ታውቃለህ። አሁን ደግሞ በዚህ ፖለቲካ ስራ 3 ዓመት ሊሆነኝ ነው በማለት መኪናዋን እንደ እብድ እያበረረ በረጅሙ ከተነፈሰ በኋላ፣ አሁን ግን በእውነት ስለ ኤርትራ ችግርና መፍትሄ ማሰብና መጨነቅ ሰልችቶኛል። አንገቴ ድረስ ደርሶ እያንገፈገፈኝ ነው አለኝ። ብሔራዊ ጎዳናን አልፈን በአብዮት አደባባይ ወደ ላይ ከተጓዝን በኋላ አዲስ ዓለም ወይም ገዛ ባንዳ ማይጃጃ ደርሰን ነበር። መንገዱን ቀጠለ። በኒያላ ሆቴል አድርገን ወደ አውሮፕላን ማረፊያ የሚወስደውን መንገድ ተያያዝነው። ዛፉም ቤቱም መንገዱም እንደ ጥላ ውልብ እያለ ይጠፋል። አይዞ አሁን የችግሩ መፍትሄ እየተቃረበ ነው አልኩት። ሳይገድለኝ በፊት ቢሆን ጥሩ ነው። ችግርና መፍትሄ ከማሰላሰል ተገላግዬ እፎይ ብዬ የማርፍበት ጊዜ ይናፍቀኛል። አረጀው መሰለኝ፣ 42 ዓመት ሆኖኛል። በዚህ ፈጣን አብዮት 42 ዓመት የሆነው ሰው ልብ እንዲህ አይነቱን ሩጫ ይችላል ብለህ ነው አለና ሳቀ። የምጸት ሳቅ ነበር። እኔም ወደዛው ገደማ ነኝ አልኩት። አግብተሃል? እጮኛ አለኝ። ጥሩ ነው፣ ሰርግ ታበላናለህ። ይሄ ዘመቻ ባይመጣ ኖሮ በቅርቡ ላገባ ነበር። አትስጋ፣ ዘመቻው ቶሎ ያልቃል በዘዴና በጥበብ ከያዝነው። ግን ምን አልኩት። ነገሮችን በእርጋታና በዘዴ መያዝ አለብን ብሎ በመጣበት መንገድ ወደ ኋላ መመለስ ጀመረ። ወደ ክሮች ሮሳ ወይም ቀይ መስቀል ሲኒማ ቤት የሚወስደው መንገድ ከታጠፈ በኋላ፣ በዚህ ክፍለ ሀገር ቋሚ ሽብር እንዲኖር የሚፈልጉ ሰዎች አሉ። በዚህ ሰሜናዊ አካባቢ ላለፉት 400 ዘመናት ጦርነት ያልተካሄደበት ጊዜ የለም እና ይህ ሁኔታ ብዙ ሰዎችን አድርባዮችና ተጠራጣሪዎች አድርጓቸዋል። አሁንም በዘመቻው ለመጠቀም አሰፍስፈው የሚጠብቁ አይጠፉም። ለዚህ ነው ረጋ ማለት አለብን የምለው። የዚህ ሀገር ችግር ውስብስብ ነው እና ደግሞ ከመሃል ሀገር የመጡ አንዳንድ ሰዎች ስልቻ ሙሉ መፍትሄ ይዘው የመጡ ስለሚመስላቸው የባሰ ችግር በመፍጠር ነገሩን ይበልጥ ውስብስብ ያደርጉታል። ሌላ ችግር እንዳንፈጥር ነው የምሰጋው። የታሪክ ሽሚያ ደግ አይደለም። ቤት ደርሰናል አለኝ። የውጭው በር ክፍት ሆኖ ነበር የሚጠብቀው። ወታደሮች በሩ ላይ ቆመዋል። በመጣበት ፍጥነት ሽው ብለው ገባ። ትልቅ ግቢ ነው። በመብራት ነዶ ፀሐይ መስሏል። ዙሪያ ጥምጥም ነው ያመጣው አለኝ። ረዥም መንገድ ነው፣ ንፋስ እንድንቀበል ብዬ ነው አለኝ። ቀዝቃዛውን አየር ተነፈስኩ። ግቢው በአበባዎች ተክል ተሞልቶ ይታያል። በጥሩ እንክብካቤ የተያዘ አትክልት ነው። አበባዎች ትወዳለህ መሰለኝ። አበባ መትከልና መኮትኮት ሆቤ ነው። አንዳንዴ ትንሽ ፋታ አግኝቼ መካከላቸው ቁጭ ስል ደስ ይለኛል አለኝ አበባዎቹን እየተመለከተ። ሌላስ? ሌላው ሆቤ ይግረምህና ወጥ መስራት ነው። አምሽቼ ከስራ ስመለስ የሌሊት ልብሴን ለብሼ ወጥ መስራት ለምን እንደሆነ እንጃ ያዝናናኛል። ቆይ አንድ ቀን ሰርቼ አበላሃለሁ አለኝ። ተስፋ አደርጋለሁ። የዚህ ሀገር ምግብ ያለ ፓስታ የለም። ኦ አልኩት። አዎ በፓስታ ማን ብሏቸው ጎበዝ ናቸው። ሽሯቸውን በጣም ጥሩ ነው። ቀይ ወጥና ዶሮ ወጥ ላይ ግን አይረቡም። ቲማቲም ባናቱ ላይ ይጨምራሉ። ደግሞ ከቅቤ ዘይት ነው የሚመርጡት። ዶሮ በዘይት ይታያል። በወጥስ እኔ እበልጣቸዋለሁ ታያለህ አለኝ። ተያይዘን ወደ ቤት ገባን። ወደ መታጠቢያ ቤት መሄድ ፈልጌ ነበር። መታጠቢያ ቤቱን አሳየኝ። ፊቴን ተጣጥቤና አፌን ተጉመጥምጬ ስመለስ መጽሐፈ ዳንኤል፣ ኮሎኔል ታሪኩ ወልዳይ፣ ኮሎኔል በትሩ ተሰማና ሌሎች የማላውቃቸው ሶስት ሰዎች እንግዳ ማረፊያ ክፍል ውስጥ ተደርድረው ጠበቁኝ። መጽሐፈ ያስቃቸው ነበር። ምናልባት ስለተባበሩት መንግስታት ስብሰባዎች የሚፈጥረውን ቀልድ እየነገራቸው ይሆናል የሚያስቃቸው። ሁሉ ጊዜ ስለተባበሩት መንግስታት ይቀልዳል። አንድ በአንድ ሰላም አልኳቸው። ሁሉም ሴኮ ውስኪ በበረዶ ይዘዋል። ጥም አቃጠለኝ። እንግዳ ቤቱ መቼም መለስተኛ ቤተ መንግስት ይመስላል።
ለመርገጥ የሚያሳዝን ቀይ የፋርስ ምንጣፍ፣ ትልልቅ ሰማያዊ ክሪስታል ቫዞች፣ ከክሪስታል የተሰራ chandelier መብራት፣ ግማሽ ብርጭቆ ሴኮ ውስኪ በበረዶ ይዤ ወደ ሰለሞን በትረ ጊዮርጊስ ጠጋ አልኩና እንግዳው የቱ ነው አልኩት። ካለ ኮሎኔል ታሪኩ ወልዳይ ሌላ ወንበዴ የሚመስል ሰው የለም። ይመጣል ይመጣል፣ ወዳጄን ይዤ ካልመጣሁ ብሎ ነው የዘገየው። ወንድ ወይስ ሴት? ሴት። ከአሁኑ ሰላማዊ ኑሮ ጀምሯል። ስዕላይ እንደ ሰይጣን ፈጣን ነው። ይገርምሃል፣ ደግሞ ደፋር። ከድሮ ጀምሮ ነው የማውቀው። ከፈሱ የተጣላ ሰይጣን ቢኖር እሱ ነው። ቶሎ ይቆጣል አለ። ደህና ሐማሴን ነው በለኛ። አይምሰልህ፣ ሐማሴን የሚባለው ሁሉ ቶሎ የሚቆጣና የሚበርድ የሚሰማውን ፊት ለፊት የሚናገር ይመስለናል። እንደሱ አይደለም። የብዙዎቹን ልብ ማወቅ ያስቸግራል። በተለይ አሁን ቅድም እንዳልኩ አብዛኛው ተጠራጣሪ ሆኗል። እንዳለኝ ሶስት ወጣቶች ከውጪ ተከታትለው ገቡ። አውቃቸዋለሁ። በቴሌቪዥን interview አድርጌያቸዋለሁ። ቀደም ሲል ከበረሃ የተመለሱ የሻዕቢያና የጀብሃ አባሎች ናቸው። መቼ ይሆን interview ያደረግኳቸው? ከአንድ ዓመት በፊት፣ አንድ ዓመት ተኩል። ቀኑን ረሳሁት። ነገር መርሳት ጀምሬያለሁ። ነገር መርሳት ለጋዜጠኛ መጥፎ ምልክት ነው። እድሜ እየጨመረ ሲሄድ ዝርዝር ነገር እየተረሳ አጠቃላዩ ነገር ብቻ እየታወሰ ይሄዳል ይበል። ግን ደግነቱ የበረሀኞቹን ስምና ስራ አልረሳም። ፍትዊ በርሄ ወይም ወዲ በርሄ የጀብሃ ሐለዋ ሳውራ ዋና ጸሐፊና የዚሁ ድርጅት ማዕከላዊ ኮሚቴ አባል ነበር። ቁመቱ ዘለግ ያለ መልከ መልካም ወጣት ነው። ዘርአይ ወዲ አለቃም እንደዚሁ የጀብሃ ፖለቲካ ትምህርት ቤት ዳይሬክተር ነበር። መካከለኛ ቁመት ያለው ጠይም ቀጭን ወጣት ነው። አይናፋር ይመስላል። ሰው ቀና ብሎ አያይም። መስፍን ጽሩ የተባለው ቀጭን ብልጣብልጥ ነው። ጨዋታና ሳቅ ያበዛል። መስፍን ጽሩ የሻዕቢያ ሐለዋ ሳውራ ቀንደኛ አባል ነበር። ሶስቱም ጮሌ አራዳዎች ነው የሚመስሉት ሲያዩዋቸው። በረኸኞች የነበሩ አይመስሉም። ለመሆኑ በረኸኛ ምን ይመስላል? በረኸኞች ከሰዎች የተለየ ልዩ ፍጡር መስለው በዓይነ ሕሊናዬ ለምን እንደሚታዩኝ አይገባኝም። እነርሱም አልዘነጉኝም። ሶስቱንም የእጅ ሰላምታ ሰጠኋቸው። ተነፋፍቀው እንደቆዩ ሰዎች ተቃቀፍን።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።